ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት በርካታ ወንድሞቻችን የመንግስት ሰላም ጥሪ ተቀላቅለዋል። ይህም በተመለከተ በሰፊው የምንዳስሰው ይሆናል። እንዲሁም ደግሞ አዲስ መረጃ ይዘንላችሁ ቀርበናል። በአማራ ክልል በሱዳን border እንግዲህ በሱዳን ታጣቂዎች ተወሮ የነበረው መሬት በተቀናጀ መልኩ ተመልሶ በእጃችን ገብቷል። ይህም በሰፊው የምናየው ጉዳይ ይሆናል ማለት ነው። ውድ የቻናል ቤተሰብ ተከታታዮች፣ እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ከወዲሁ እንድትቆዩ በአክብሮት እጠይቃለሁ። ወደ ቀዳሚ ወዳረጉት አጀንዳ ነው ማልፈው። በተለይ ሰሞኑን በርካታ ወንድሞቻችን የመንግስት የሰላም ጥሪ እየተቀላቀሉ ይገኛል። በተለይ በሰሜን ሸዋ ዞን ሜዳ ወረም ወረዳ ተብሎ በሚታወቀው ዋጅቱ ቦታ ተብሎ በሚታወቀው ልዩ ቦታ ማለት ነው የመንግስት የሰላም ጥሪ ተቀላቅለዋል። 70 የሚሆኑ እስከነሙሉ ትጥቃቸው፣ 10 ጀሌዎች በድምሩ 80 የሚሆኑ ማለት ነው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል። ሲገቡም እጅግ በሚገርም ሁኔታ ደማቅ አቀባበል ተደርጎላቸው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አመራሮችና ከፍተኛ መኮንኖች በተገኙባቸው ነው እንግዲህ አቀባበል የተደረገላቸው። በአቀባበላቸውም እንግዲህ ከፍተኛ የሆነ ምክክርም ተደርጓል ማለት ነው። በተለይ ይሄ የሰሜን ሸዋ ዞን ክንፍ ተብሎ የሚታወቀው መከታው ማሞና እንዲሁም ደሳለኝ እንግዲህ አንገት ለአንገት የሚተናነቁበት ይህ አባሎቻቸው እንግዲህ የመንግስትን ሰላም ጥሪ ተቀላቅሏል ማለት ነው። ስለዚህ ሁለቶች እንግዲህ የሚቀሩበት ሁኔታ ነው የምንመለከተው። ከዚህ በፊት እንግዲህ ሰሜን ሸዋ እንግዲህ የኔ ግዛት ነው፣ የኔ ግዛት ነው በማለት መከታው ማሞና ደሳለኝ እንግዲህ እናስታውሳለን በበርካታ ሰጣ ገባ ውስጥ እንደነበሩ። ለዚህም እንግዲህ አበባው ሰለሞን ተብሎ የሚታወቀው በተለይ ለዚህ ጥቃት ሰለባ እንደሆነ እናስታውሳለን። አሁን በቅርብ እንግዲህ እነዚህ አባሎቻቸው ደግሞ በግልጽ እየተረዱ ግልብጥ ብለው የመንግስትን ሰላም ጥሪ ተቀላቅለዋል። ስለዚህ የሚያስፈልገው ሰላም ነው። እነሱ ሳይግባቡ ህዝብን እንመራለን እያሉ መከታው ማሞና ደሳለኝ ግን እነዚህ ወንድሞቻችን ከዚህ ሁሉ ጣጣ የመንግስት የሰላም ጥሪን ተቀብለው ገብተዋል ማለት ነው። እጅግ እናመሰግናለን። ለኢትዮጵያ የሚጠቅማት ሰላምና ሰላም ነው። ለእድገታችን መሰረት የሚሆነው ሰላም ነው። ስለዚህ በእጅጉ እናመሰግናለን። እነዚህ ወንድሞች በሰላም እንኳን ደህና ገባችሁ ማለት እፈልጋለሁ። ሌላኛው ጉዳይ በጣም ከሚገርመው፣ በጣም እዚህ ጋር በተለይ ለፋኖ ወንድሞቻችን መልእክት የሚሆና ብዬ ማስታውሰው፣ በተለይ አልፋሽጋ ተብሎ የሚታወቀው እንግዲህ በሱዳን ጦር ተወሮ የነበረ የአማራ ክልል በኢትዮጵያ ማለት ነው። በተለይ በሰሜኑ ጦርነት ጊዜ ሱዳን እንግዲህ ጦሯን እንግዲህ ወደ እኛ ቀስራ እንግዲህ ይህን የእርስ በርስ ግጭት እንደ መልካም አጋጣሚ በመጠቀም አልፋሽጋ ተብሎ በሚታወቀው በአማራ ክልል እጅግ ለምና ጠቃሚ የሆነ ቦታ በአማራ ክልል ምዕራብ ጎንደር ዞን የሚገኙ የመተማንና የቋራን ወረዶች የሚያዋስነው ይህ ቦታ በእጃቸው አስገብተው እንደነበር እናስታውሳለን። ገበሬዎችን እንግዲህ በማፈናቀል እና ከፍተኛ የሆነ በመንግስት በታገዘ ከፍተኛ ጦርነት በመክፈት ማለት ነው። ይህ በሰሜን ጦርነት ነው። በዚህን ጊዜ በጣም መናገር እንፈልገው ይህ ፋኖ ወደዚህ ከመግባቱ በፊት መንግስት የአማራን ክልል ለሱዳን ሸጠ እየተባለ ነበር። የምትከታተሉ ሰዎች ታውቃላችሁ። መንግስት ይህን ለፖለቲካ ሽፋን በመጠቀም፣ እንደ መልካም አጋጣሚ በመጠቀም ከፍተኛ ሲዘዋወር ነበር። ጉዳዩ ግን ሱዳን እንግዲህ የመንግስት የውስጥ ችግርን በመጠቀም እንግዲህ ከፍተኛ እንደውም ድልድይ ራሱ ከመስራት ድረስ በአማራ ክልል ዘልቀው በመግባት ድልድይ ሰርተው እንግዲህ እንደ መሸጋገር ሲጠቀሙበት ነበር እንደ ራሳቸው ግዛት በማድረግ። ነገር ግን በአርሶ አደሮችና በሚሊሻዎች በተቀናጀ መልኩ በተደረገ እንግዲህ ትንቅንቅ ሙሉ በሙሉ አጽድቶ አስወጥቷቸዋል። እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ ውድ ወንድሞቻችን፣ የፋኖ ወንድሞቻችን፣ እንደዚህ አይነት ቦታ እያለ እስካሁን ድረስ ግን መንግስት ከትንቅንቅ ታደርጋላችሁ። ለምን አይናችሁን ወደዛ ዞራችሁ የራሳችሁን ቦታ ነፃ አላወጣችሁም? ነገር ግን ደስ የሚለው ሚኒሻዎችና በአካባቢው የሚጠቀሙበት አርሶ አደሮች በተደረገ በተቀናጀ መልኩ ማጽዳት ተችሏል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ በተለይ ደግሞ የፋኖ ወንድሞቻችን ይህን የፖለቲካ ሽፋን ከመስጠት አልፎ መሳተፍ የምትችሉበት እድል ተመቻችቶላችሁ ነበረ። ነገር ግን አራት ኪሎን መናፈቁ፣ መመኘቱ፣ መፈለጉ ተስፋ የለውም። መጀመሪያ የፖለቲካ ሽፋን ድክመታችሁን በመፈለግ በመጠቀም ከማውራት ይልቅ እንደዚህ አይነት ተወሮ የነበረን ቦታ ነፃ ማውጣት መዝመት ነበረባችሁ። ይሄ ጥያቄ በጣም በጣም የማይታለፍ ጥያቄ ነው። ይሄ መጠቀም ነበረባችሁ፣ ግን አላደረጋችሁም። የህልውና ጉዳይ የአራት ኪሎ የህልውና ጉዳይ የምትለው ይኸው ሱዳን ተጠቅሞበት ወሮት የነበረው መሬት ከመንግስት ጎን በመሰለፍ ለምን ነፃ አላወጣችሁትም? በጣም ነው የዚህ ጋር በአንክሮት መናገር የምፈልገው፣ ኮሎኔል ደመቀ ዘውዱ የተከዜን ዘብ ህወሓት ቢንፈራገጥ ስንዝር ሳያደርግ የቆየው ከማህበረሰቡ ጋር በተቀናጀ መልኩ ያደረገው ድንቅ ኦፕሬሽን ነው። ፋኖ ወንድሞቻችን ግን ይህን አላደረጋችሁ።
ጎጃም ያላችሁትም፣ ወሎም ያላችሁትም፣ ጎንደርም ያላችሁ ይህን አላደረጋችሁም። ሱዳን ላይ ያለውን ግን ነጻ አላወጣችሁ። ሱዳን በተለይ ልዩ ቦታ አልፋሽጋ ተብሎ በሚታወቀው መተማና ቋራና አዋሳኝ ወረዶችን ይዞ የነበረ እኮ ነው ይሄ ሱዳን ጦር። ይሄን ግን አላደረጋችሁም። ነገር ግን አሁን ነጻ የወጣው በገበሬዎችና በሚኒሻዎች በተደረገ ድንቅ ኦፕሬሽን ነው። ስለዚህ ጥያቄ ለእናንተ የህልውና ጉዳይ የሚለው ለእናንተ ተውላችኋለሁ። ሌላኛው ጉዳይ እዚህ ጋር አያይዘን የምናነሳው በሰሜን ወሎ ዞን ዳውንት ወረዳ ያሉ ወንድሞቻችን በተመሳሳይ መልኩ የመንግስት ሰላም ጥሪ ተቀብለው ገብተዋል። እናመሰግናለን። ሰላም ነው የሚያስፈልግን። በሰላም በተናበበ መልኩ እንዲህ እንግዲህ ትንኮሳ የሚያደርግብንን ሀገራችን ሰላምን ሉዓላዊነት ማስጠበቅ ነው የሚያስፈልገን። የእርስ በርስ ግጭታችን ለጠላት በር የሚከፍት መሆኑን በዚህ ባጭሩ መረዳት ያስፈልጋል። አልፋሽጋ በመተማና ቋራ የአማራ መሬት ተይዞ እያለ የህልውና ጉዳይ ለምፋ ነው። በጣም እኮ የሚያሳፍር ጉዳይ ነው። እጅግ የሚያሳፍር ጉዳይ ነው። ይህን ነፃ ሳወጣ 4 ኪሎ መፈለጉ ምን ትርጉም አለው? መንግስት ይህን ቦታ አስለቅቆ ክፍት ነው እናመቻች፣ እናስታጥቅ እያለ ነበር። ስለዚህ በጣም ነው ይሄ ያፈሩበት በዚህ ጉዳይ። ስለዚህ እንኳን ወንድሞቻችን የታጠቁ ወንድሞቻችን እንኳን በሰላም መጣ by the way ወንድሞቻችን አሁን እየተረዱ ወደ ፊታችን ወደ ሰላም እያዞሩ የሚገኝበት ሁኔታ ነው። በሁለቱ አቅጣጫ እየገቡ በሰሜን ወሎ ዞንና እንዲሁም በሰሜን ሸዋ ዞን በርካታ ወንድሞቻችን እየገቡ ይገኛሉ። እንኳን ደህና ገባችሁ። ሌላኛው እዚህ ጋር መረጃዎች እየወጣ የሚገኘው በጎጃም የዝናቡ ተብሎ የሚታወቀው ዝናቡ ልንገረው ማለት ነው። የእሱ የግል ጠባቂም እንደተመታ መረጃዎች እንግዲህ እየወጣ ይገኛል። እሱ አይመለከተንም። ጠበቀ አልጠበቀ፣ ተመታ አልተመታ፣ ብዙዎቹ ወንድሞች እያለቁ ነው። ስለዚህ እነዚህ መሪዎች የሚባሉት ፊታቸውን ቢያዞሩ የእነዚህ ወንድሞቻችን ሰለባ አይሆኑም። በጣም የሚገርሙ majority ው እኮ understand አያደርግም። በቃ emotional በስሜት ነው የሚያስገቧቸው። ስለዚህ የዝናቡ የግል ጠባቂውም እንደተመታ መረጃ እየወጣ ይገኛል። ስለዚህ ለእኛ የሚጠቅመን አሁን በዚህ ሰዓት ሰላም ነው። እርስ በርሳችን በምናደርገው ነገር ለጠላት ለባዕድ አገሮች በር እየከፈትን መሆኑን በግልጽ አሁን እያየንበት ነው። በተለይ በአማራ ክልል መተማና ቋራ ይህ ለም የሆነ ቦታ የልማት ቦታ የሆነውን ለሱዳን በር ከፍተንለት ነበር። ይሄ የሆነው በሰሜን ጦርነት ይህን እንደ መልካም አጋጣሚ በመጠቀም ያደረጉት ጉዳይ ነው። ስለዚህ ወንድሞች፣ የታጠቃችሁ ወንድሞች የምመክረው ምንድን ነው? ይሄን አጋጣሚ የራሳችን ርስት አሳልፈን አንስጥ። ኤርትራ ህወሓት ማለት ህወሓት ትግራይ ውስጥ ለትግራይ ይቆረቆራል የሚለው አሁን ለምሳሌ ኤርትራ ቦታ እንደያዘች ነው የሚናገረው። ይሄ የሆነበት ምክንያት ህወሓት ለጠላት በር እየከፈተ ነው። አማራ ክልል አሁን የተናገሩት ፋኖች በር እየከፈቱ ነው። ሸኔዎች በር እየከፈቱ ነው። የውስጣችን ችግር ለባዕድ ሀገር በር እየከፈትን ነው። ስለዚህ በራችን ለመዝጋት ውድ ኢትዮጵያውያን በብሔር የታሰርንበት ሰንሰለት በጥሰን ጥለን ረስተን አንድ በአንድ መንፈስ የምንቆምበት ጊዜ እንዲመጣልን እመኛለሁኝ። ሰላም። በሌላ ቪዲዮ እስክንገናኝ መልካም ውሎ።